ኢትዮጵያ በታሪኳ የመጀመሪያ የሆነችውን ሳተላይት ከቻይና የሳተላይት ማስወንጨፊያ ጣቢያ ወደ ህዋ ልካለች። ሳተላይቷ ለግብርና፣ ለማዕድን፣ ለአካባቢ ጥበቃ፣ ለአየር ንብረት ጥበቃና ለመልክዓ ምድር ጥናት የመረጃ አገልግሎትን ትሰጣለች ተብሏል። Ethiopian Remote Sensing Satellite 01 የተሰኘችው ሳተላይት በቻይና መንግስት የተገነባች ሲሆን በግንባታው ሂደትም በርካታ ኢትዮጵያውያን ባለሙያዎች ከቻይና አጋሮቻቸው ጎን ተሰልፈው ከፍተኛ አስተዋጽኦ አበርክተዋል። ከቻይና 6 ሚሊዮን ዶላር ተለግሶ የተሰራችው ይቺ ሳተላይት በአጠቃላይ 210 ሚሊዮን ያህል እንደፈጀ ተነግሯል። የሳተላይቷ የመረጃ መቀበያ እንጦጦ ላይ የተሰራ ሲሆን ከማምጠቅ ስራው ጀምሮ ቁጥጥሩ ሙሉ በሙሉ እንጦጦ ላይ በኢትዮጵያውያን የህዋ ዘርፍ ባለሙያዎች ይከናወናል። ይህ ሳተላይት የማምጠቅ ስራ ከተለያዩ አካላት 10 ሚሊዮን ዶላር የገንዘብ ድጋፍ ማግኘቱ የተነገረ ሲሆን የኢትዮጵያ መንግስትም ተጨማሪ በጀት መመደቡ ተገልጿል። ቻይናውያን ኢንጂነሮች ኢትዮጵያውያንን እያሰለጠኑ ሳተላይቱ ቻይና ውስጥ እንዲሁም በከፊል ኢትዮጵያ ውስጥ ተገንብቷል። 70 ኪሎ ግራም የሚመዝነው ሳተላይት ታህሳስ 10 2012 ዓ.ም ማለዳ ከቻይና መምጠቁ በቀጥታ በተላለፈ ፕሮግራም ታይቷል። ሳተላይቱ በቻይና እገዛ ከምድረ ቻይና ይምጠቅ እንጂ ተቆጣጣሪዋም አዛዧም ኢትዮጵያ ናት ብለዋል የኢትዮጵያ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን በላይ ለቢቢሲ። የህዋ ጥናት በዓለም ላይ በፍጥነት እየዘመኑ ካሉ ዘርፎች መካከል ይጠቀሳል። የሰው ልጅ ምድር ጠባው አሊያም ከምንኖርበት ዓለም ውጪ ያለውን ለማወቅ ጓጉቶ ዘወትር እየቆፈረ ነው። ከህዋ ፍተሻ በተጨማሪ ህዋን ተጠቅሞ መሬትን ማሰስ የመሬት ምልከታ ሳተላይት ተግባር ነው። ሳተላይቱ መረጃ ሲሰበስብ ይቀር አይባለውም። ከግዙፉ ክንውኖች እስከ ጥቃቅን እንቅስቃሴዎች ይመዘግባልና። እንደ ባለሙያዎች አባባል ሳተላይቱ ዘርፈ ብዙ ጠቀሜታ አለው። የአየር ንብረት ለውጥን ለመቆጣጠር፣ የተፈጥሮ አደጋዎችን ከመድረሳቸው አስቀድሞ ለመተንበይ፣ ደህንነትን ለመጠበቅ ወዘተርፈ ይውላል። በእርግጥ ብዙዎች በታዳጊ አገር የህዋ ጥናት አስፈላጊነቱ ላይ ጥያቄ ቢያነሱም ዶክተር ሰለሞን ህዋ እንደ ኢትዮጵያ ላሉ ሀገሮች የመኖርና ያለመኖር ጥያቄ እንጂ ቅንጦት አይደለም ሲሉ ተናግረዋል። እንደ ዶክተር ሰለሞን አንድ የግብርና አካባቢን የሚያሳይ ፎቶግራፍ ስለ እርሻ መሬቱ፣ ስለ ውሃው፣ ስለ አፈሩ ዝርዝር መረጃ ይሰጣል። መረጃዎቹን በመጠቀም ምርታማ የሆኑ አካባቢዎችን መለየት፣ የምርት መጠንን በትክክል ማወቅም ይቻላል። ኢንዱስትሪዎች እየተስፋፉ በመጡባት ኢትዮጵያ ፋብሪካዎች የት መገንባት አለባቸው ለሚለው ጥያቄ የሳተላይቱ መረጃ መልስ ሊሰጥ ይችላል። ህዝብ መቁጠር ሲያስፈልግ ከዘልማዳዊ መንገድ ሳተላይቱን መጠቀም ይመረጣል። ትክክለኛ መረጃ ከማግኘት ገንዘብና የሰው ኃይል ከማዳን አንጻርም የተሻለው አማራጭ ነው። ዶክተር ሰለሞን አክለውም በመርህ ደረጃ ህዋ የሚውለው ለሰላማዊ እንቅስቃሴ ነው ብለው ለጦርነት፣ ለጦር መሳሪያ ማሳላጫነት እንደማይውል በማስረዳት የ International የ Outer Space ተቋም አባል መሆን ኢትዮጵያን ከመሰል ድርጊቶች እንደሚያግዳት አስረድተዋል። ኢትዮጵያ እነዚህ መረጃዎች ሳተላይት አምጥቀው ፎቶ ከሚያስነሱ ሀገሮች ትሸምት ነበር። ዶክተር ሰለሞን ያጣቀሱት ከ5 ዓመት በፊት በተሰራ ጥናት መሰረት ኢትዮጵያ የሳተላይት መረጃን ለመግዛት በዓመት 250 ሚሊዮን ብር ታወጣለች። ከተሞች መስፋፋት፣ ኢንቨስትመንቶች እየጨመሩ ሲሄዱም በዛው መጠን የመረጃው አስፈላጊነት ይንራል፣ የሚወጣው ገንዘብም እንዲሁ። ሳተላይት ማምጠቅ እነዚህን ወጪዎች እንደሚቀንስ ይጠበቃል። አፍሪካ ውስጥ መሰል ሳተላይት ለሌላቸው ሀገሮች መረጃ መሸጥም ይቻላል። የኢትዮጵያ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተሩ ትልቅ ቢዝነስ ነው ያሉትም ለዚህ ይመስላል። ዓለም በህዋ ጥናት ቴክኖሎጂ እየመጠቀ ሄዷል። ኢትዮጵያ ከተቀረው ዓለም አንጻር ጀማሪ ናት። አፍሪካ ውስጥ ናይጄሪያ፣ ደቡብ አፍሪካ፣ አልጄሪያና ግብጽ ጥሩ ስም አላቸው። ኢትዮጵያ ህዋ ለልማት የሚል የምስራቅ አፍሪካ ሀገሮች ትብብር ቢሮ አቋቁማ አበረታች እንቅስቃሴ ማድረጓ ተጠቃሽ ስኬት ነው። የተባበሩት መንግስታት ድርጅት በ2030 ይደርስባቸዋል ብሎ ካስቀመጣቸው ግቦች አብዛኞቹ የህዋ ቴክኖሎጂን ያማከሉ መሆናቸው ዘርፉን ችላ ማለት እንደማያዋጣ ያመለክታል። ኢትዮጵያ ከምታመጥቀው ሳተላይት በየ4 ቀኑ የመላው ኢትዮጵያን፣ በ55 ቀን ደግሞ የዓለም መረጃ ይገኛል። በህዋ ምርምር ዘርፍ ቅርብ ጊዜ እውን ይሆናሉ ተብለው ከሚጠበቁ ፕሮጀክቶች ውስጥ ላሊበላ ላይ ይገነባል የተባለው ዓለም አቀፉ ኦፕቲክ ቴሌስኮፕ አንዱ ነው።